ሱረቱል ኢንሺቃቅ መክያ ወአያቱሃ 25። አልኢንሺቃቅ በመባል የምትታወቀው ምዕራፍ መካ የወረደች ስትሆን 25 አንቀጾች አሏት። እሷም ከምታተኩርባቸው ነጥቦች መጀመሪያ ይህች ዓለም ለፍጻሜ በምትቀርብበት ጊዜ የሚታዩና የሚከሰቱትን ምልክቶች ተጠቆመች በኋላ የሰው ልጆች ከሞት ከተመለሱ በኋላ በሁለት መልክ እንደሚከፈሉ፣ አንደኛ የሥራ መዝገቡን በቀኝ እጁ የሚቀበል፣ ሌላኛው ደግሞ በግራ እጁ ወደ ኋላ ተጠምዞ የሚቀበል ይሆናል ካለች በኋላ በዛ ውጤትም አላህ Subhanahu Wa Ta'ala ያዘጋጀላቸውን ቦታ እንደሚያስረክባቸው ታረጋግጣለች። ኢዘ ሰማኡ እንሸቀት፣ ሰማይ በምትቀዳደድበት ጊዜ ይላል አላህ። ማለት ካሁን ቀደምም እንደተጠቀሰው ይህች ዓለም በፍጻሜ በር ላይ በምትደርስበት ጊዜ ሰማይ እንዳሮጌ ጨርቅ እየተቦጫጨቀች የምትወድቅበት ሁኔታ ይከሰታል። ወአዚነት ሊረቢሃ ወሑቀት፣ እንድትቀዳደድም ከጌታዋ የተሰጣትን ትእዛዝ በጥሞና የምታዳምጥበት ጊዜ ማዳመጥና መቀበልም ተገባት ይላል። ወኢዘል አርዱ ሙደት፣ መሬትም በምትለጠጥበት ጊዜ ማለት ጋራ ተራራዎች ተወግደው ሰጥ ያለች ሜዳ በምትሆንበት ጊዜ የመሬት ስፋቷ የጨመረ ይመስላል። የዛ ጊዜ አላህ Subhanahu Wa Ta'ala አደርገዋለሁ ብሎ በቀጠሮ መልክ ያስቀመጠውን ነገር ሁሉ ተግባራዊ የሚያደርግበት ሁኔታ ይቀርባል ማለት ነው። ወአልቀት ማ ፊሃ ወተኸለት፣ መሬትም በውስጧ ያዘለቻቸውን ነገሮች ሁሉ አውጥታ ትጥላለችና ባዶዋን ትቀራለች። የዛን ጊዜ ነው የሚለው። ማለትም መሬት ቂያማ ደርሷልና ሙታኖችሽን አውጪ ተብላ ትእዛዝ በሚደርሳት ጊዜ ወዳውኑ ሙታኖችን ከከርሷ እያወጣች ትተፋቸዋለች። እንደገና ማዕድናት የተባሉ ነገሮች የተደበቁ ክቡር ነገሮች ሁሉ ይወጣሉ ማለት ነው። ወአዚነት ሊረቢሃ፣ ይህንን ትእዛዝ ጌታዋ በሚሰጣት ጊዜ በጥሞና ታዳምጣለች። ወሁቀት ማዳመጥና ትእዛዙን መቀበልም ተገቢዋ ነውና ይላል። ያ አዩሃ الانሳን፣ አንተ የሰው ልጅ ሆይ ይላል አላህ Subhanahu Wa Ta'ala፣ ኢነከ ካዲሁን፣ አንተ ለፊና ደካሚ ነህ፣ ኢላ ረቢከ ጌታህን እስከምትገናኝባት ዕለት ድረስ ከድሃን መልፋትን ፈሙላቂህ በልፋትህም መሰረት የተዘጋጀልህን ዋጋና ወረታ ወደፊት መገናኘትህ አይቀሬ ነው ይላል። ማለትም ምንድነው? ሰው የተባለ ፍጡር እዚች ምድር ላይ ተፈጥሮ ከመጣበት ዕለት ጀምሮ በኸይርም ሆነ በሸርም በተለያዩ ነገሮች የሚለፋና የሚደክም መሆኑ ነው። ያው በተፈጥሮ ስሜቱ ለማንኛውም ነገር መልፋት መውጣት መውረዱ የማይቀርለት ጉዳይ ነው ማለት ነው። በዛ በሚለፋበትና በሚደክምበት ነገር መሰረት ጌታው ዘንዳ የተዘጋጀለትን ወረታ ለማግኘት የመጀመሪያው ኬላ ሞት ነውና በሚሞትበት ጊዜ ወደ ጌታው እንደተገናኘ ይቆጠራል። ከዚያ በኋላ ስራ ስለቆመና ስለተቋረጠ በስራ ወቅት ያደረጋቸው እንቅስቃሴዎች ውጤት ተከማችተው ይጠብቁትና ጌታው ዘንዳ ይረከባቸዋል ማለት ነው። ስለዚህ መልፋትህና መድከምህ ካልቀረ እኔ ባዘዝኩህና በሰጠው መመሪያ መሰረት ብታደርገው መልካም ውጤት ላይ ልትደርስ ትችላለህ። አልበለዛ ግን ልፋትህ የባሰ መከራና አደጋ ላይ ሊጥልህ ይችላል እንደማለት ነው። ፈአማ መን ኡቲየ ኪታበሁ ቢየሚኒህ፣ እና የውመል ቂያማ በሚሆንበት ጊዜ ሰዎች የሥራ ውጤታቸውን ወይም መዝገባቸውን እድላቸው ያማረና የሰመረ የሆነ እንደሆነ ገና በመጀመሪያ በቀኝ እጃቸው ነው የሚቀበሉት። እና ታድሎ የሥራ መዝገቡን በቀኝ እጁ የተቀበለውማ ሰው ይላል ፈሰውፈ ዩሐሰቡ ሒሳበ የሲራ፣ እንዲህ አይነቱ እድለኛ ከዛ በመነሳት ቀላል የሆነን ምርመራ እንደሚመረመር ነው። ማለት አርድ ነው የሚሆንለት።
ጌታው አንዳንድ እንኳን ነገር ጥፋትና ድክመት ቢኖርበት ይህን አይነቱን ሰውዬ በቁጣ አይኑ አያየውምና በጥፋቱ ሊጠይቀውም ከፈለገ በእንዲህ ወቅት፣ በእንዲህ አይነት ቦታ፣ በእንዲህ ሁኔታ እንዲህ አይነት ነገር ሰርተሃል አይደለምን ይለዋል። አዎን ይላል። እና በዛ ነገር ልያዝ ነው ብሎ ሲሰጋ በዱንያ ይህን አይነት ጥፋት ስትፈጽም እኔ እያየሁ እየሰማሁኝ አላጋለጥኩህም፣ ሸፍኜህ ነበረ። ዛሬ ደግሞ ይህን ነገር ያነሳሁብህ ለማስታወስ ያህልና እኔ የማውቅና የምቆጣጠርህ እንደነበርኩኝ እንድትረዳ ፈልጌ እንጂ ልቀጣህ አይደለም፣ አልፌሃለሁኝ የሚል መልስ ይሰጠዋል ማለት ነው። ወየንቀሊቡ ኢላ አህሊሂ መስሩራ፣ በዛ አይነቱም ውጤት ወደ ቤተሰቦቹ ደስተኛ ሆኖ ይመለሳል። እኔ ሂሳቤ ተሳካልኝ፣ አማረልኝ፣ ደስ ይበላችሁ እያለ ለወዳጅ ለዘመዶቹ ደስታውን ይገልጻል ማለት ነው። ወአማ መን ኡቲየ ኪታበሁ ወራአ ظهره፣ ሌላው ደግሞ እድለ ሰባራ የተሰኘው ነውና የሥራ መዝገቡን ከጀርባው በኩል በግራ እጁ እንዲቀበል የተደረገውማ ፈሰውፈ የድዑ ሱቡራ፣ ገና ወደ ኋላ እጁ ተጠምዞ በግራው እንዲቀበል በመደረጉ ውጤቱ ከወዲሁ መጥፎ እንደሚሆን ስለሚጠቁም የዛ ጊዜ ጥፋቱን ይጠራል። ወዮልኝ ወይ ጥፋቴ እያለ ይጮሃል ማለት ነው። ወየስላ ሰዒራ፣ እንደፈራውም በዛ በመጥፎ ውጤቱ ሳቢያ አንዴ ከነደደና ከጋመ መጥፊያ የሌለው ጀሃነም ሲኦል ውስጥ ይጋፈጣል። ለምንድነው እንዲህ የሆነው? ኢነሁ ካነ ፊ አህሊሂ መስሩራ፣ በዚህ በዱንያ ዓለም ላይ እያለ በቤተሰቦቹ መካከል አላህ የጠላውን ነገር በመስራት የሚደሰት ነበረና በመጥፎ ነገር ሲደሰት የቆየ እዛ ቦታ ላይ መከራ ነውና የሚጠብቀው የዛ የመጥፎ ውጤቱ ደስታ ዛሬ በመከራና በሰቆቃ ይለወጥለታል ማለት ነው። ኢነሁ ظن አን ለን የሑር፣ እና ይህ አይነቱ ጠማማ ሰውዬ በዱንያ ላይ እያለ የውመል ቂያማ ሲሆን የሰራውን ስራ ውጤት ለመረከብ ወደ ጌታው እንደማይመለስ ይገምት ነበረ። ከሞት በኋላ መነሳትና መመንዳት የሚባለው ነገር አይዋጥለትም ነበርና ለዛ ወቅት የሚበጀውን ነገር ከወዲሁ ባለማዘጋጀቱ መጥፎ ውጤት ላይ ይደርሳል ማለት ነው። በላ እሱ ከመነሳት ቢጠራጠርና ቢከራከርም እንኳ ይህ በእርግጥ የማይቀር ጉዳይ ነው። ኢነ ረበሁ ካነ ቢሂ በሲራ፣ ጌታው የሱን ጉዳይ በጥልቅ ተመልካች ነውና ይህን ማድረጉ አይቀርም። ፈላ ኡቅሲሙ ቢሸፈቅ፣ በወገገን ምሌ ነግራችኋለሁ ይላል አላህ Subhanahu Wa Ta'ala። ሸፈቅ ማለት ፀሐይ በምዕራብ በምትጠልቅበት ጊዜ ከጠለቀች በኋላ ለተወሰነ ጊዜ ቀይ ሆኖ በአድማሱ ላይ የሚታየው ወገገን ነው። ይህም የአላህን Subhanahu Wa Ta'ala ማንነት የሚጠቁም ነገር ስለሆነ በእርሱ ምሌ ነግራችኋለሁ ይላል። ወለይሊ በሌሊትም ወማ ወሰቅ በጨለማው ባካተተው ነገር ሁሉ፣ ሌሊት ጨለማ በሚሆንበት ጊዜ የተለያዩ ነገሮችን የሚንቀሳቀሱትንም የማይንቀሳቀሱትንም አካቶና ሸፍኖ ይይዛልና በጨለማውና በውስጡ ባሉት ፍጥረታቶች ሁሉ በጥቅሉ ምሌ ነግራችኋለሁ ይላል። ወልቀመሪ በጨረቃ እምላለሁ ኢደተሰቅ ክቡ ብርሃኑ በሚሞላበት ጊዜ። እንግዲህ ጨረቃ መጀመሪያ ወሩ መባቻ አካባቢ ሲወለድ ትንሽ ስንጥር ነገር ሆኖ ነው የሚታየው። ከቀን ወደ ቀን ግን እየጨመረ 14ኛው ቀን ድረስ ይሟላና በመጨረሻ ክብ ሆኖ ይታያል ደምቆ ማለት ነው። እና ይሄም እንግዲህ መጀመሪያ ስንጥር የነበረውን ነገር ደረጃ በደረጃ ብርሃኑን እንደዚህ እያሳደገ ያመጣ የሆነ ጌታ ኃይሉና ጥበቡ ምን ያህል እንደሆነ የሚያሳይ ተአምር ነውና በእርሱም ልነግራችኋለሁ ይላል። በእነዚህ በተለያዩ ነገሮች ምሎ የሚነግረን አላህ Subhanahu Wa Ta'ala የሰው ልጆች ከሞት በኋላ መነሳትና መመንዳት የሚባለው ነገር ስላልተዋጠላቸው
ለተርከቡነ ጠበቀን አን ጠበቅ፣ በእርግጥ ወደዳችሁም ጠላችሁ ወደ ተለያዩ እርከኖች ትሸጋገራላችሁ አለ።
ለዚህ ማረጋገጫው እናንተ ሳትወዱም ታሁን ቀደም በተለያየ እርከን እንዲታልፉ እንዳደረግኳችሁ ሁሉ
አሁንም ወደ ተለያዩ እርከኖችና ሁኔታዎች እንደምትሸጋገሩ አያጠራጥርም ነው የሚለው። ከመረገዝ ወደ መወለድ፣ ከህፃንነት ወደ ጉልምስና፣ ከዛም ወደ ሽምግልና እየተሸጋገሩ መምጣታቸውን ሲያውቁ በዛ ቅያስ ወደፊትም የሚመጣው ሁኔታ እንደሚቀያየርና እንደሚለዋወጥ ሊረዱ ለምን አይችሉም ይላል።
ማለት ከህይወት ወደ ሞት፣ ከሞት ወደ መነሳት፣ ከመነሳት ወደ መሰብሰብና ከዛም የሥራ ዋጋውን ወደ መቀበል እንደምትሸጋገሩ ያለፈው ታሪካችሁና አመጣጣችሁ ያረጋግጥላችኋል ይላል። ፈማ ለሁም ላ ዩእሚኑን። ታዲያ እነዚህ ሰዎች እንደዚህ እየተነገራቸውና ሁኔታዎችንም እያዩ ምን ነካቸውና ነው የማያምኑት ይላል አላህ Subhanahu Wa Ta'ala። ወኢዛ ቁሪአ ዐለይሂሙል ቁርአኑ ላ የስጁዱን። የአላህ ቃል ደግሞ በሚነበብላቸው ጊዜ ለምንድነው የማይንበረከኩትና ለእርሱ ትህትናን የማያሳዩትስ ይላል። ማለት አማኝ የሆነ ሰው የጌታው ቃል በሚነበብበት ጊዜ ሱጁድ አድርጉ የሚል ጥቅስ ላይ ሲደርስ ለጌታ ያለውን ታማኝነት ለማረጋገጥ በግንባሩ ተደፍቶ ጌታውን ይጸልያል። ከሃዲዎች ግን ይህንን አይነት ተሳትፎ አያሳዩም ማለት ነው። በልለዚነ ከፈሩ በሱጁድ ላይ ማመጽ ማንገራጠጡ ብቻ ሳይበቃቸው እንዳውም እነዛ ከሃዲዎቹ ይባስ ብለው ዩከዚቡን ከመሰረቱ የአላህን ቃል ያስተባብላሉ። ቁርአን ከጌታ እንዳልተላከ አድርገው ይናገራሉ ማለት ነው። ወላሁ አዕለሙ ቢማ ይውዑን። አላህ Subhanahu Wa Ta'ala እነሱ በልባቸው አጭቀው የያዙትን ተንኮልና ምስጢር ሁሉ ጠንቅቆ ያቅባቸዋል። ፈበሽርሁም ቢዐዛብን አሊም። በመሆኑም እጅግ አሳማሚ በሆነ ቅጣት አብስራቸው። እነዚህ እንግዲህ ብዙ ተነግረውና ተመክረው አንሰማምና አንቀበልም የሚሉ አመፀኞች ልክ የሚያገባቸውና የሚያስተካክላቸው ቅጣት ነውና ወደፊት እጅግ አሳማሚና አሰቃቂ የሆነ ቅጣት እንደተደገሰላቸው ንገራቸው፣ አብስራቸው ይላል። እና እዚህ ላይ አብስራቸው የሚለው ማበሰር የሚባለው ነገር ለመልካም እድል ነበረ። ግን አላህ Subhanahu Wa Ta'ala በፍቃዱ ሲስቁና ሲሳለቁ ጊዜ ባጠፋው ለነሱ ያዘጋጀውን ቅጣት እንደ ሽልማት አድርጎ በተቃራኒው ነው የሚነግራቸው። አስጠንቅቃቸው በማለት ፈንታ አብስራቸው እያለ ማለት ነው። ኢለለዚነ አመኑ ወዐሚሉ الصالحات። እዚህ ላይ ግን እነዚያ በጌታ ፍቃድ ከልባቸው ያመኑና እንዲያደርጉ የሚፈልግባቸውን ተግባር ሁሉ በአግባቡ የከወኑ የሆኑ ታማኝ ባሮቹ ለሁም አጅሩን ገይሩ መምኑን፣ ለነርሱ መቋረጫ ወይም የማይጓደል የሆነ ወረታ ይኖራቸዋል ይላል። ማለት ምንድነው? ጌታ እንዲያምኑ የፈለገውን ነገር በልባቸው አምነው የተቀበሉና እንዲሰሩ የፈለገውን ነገር ደግሞ በአግባቡ የከወኑ የሆኑት ባሮቹ መቋረጫ የሌለው ወረታና ምንዳ እንደሚለግሳቸው ያረጋግጥላቸዋል ነው የሚለው። እና እንግዲህ ካሁን ቀደም በሌሎቹ አያቶች እንደተመለከትነው ሁሉ አሁንም በተመሳሳይ መልኩ ማመንና መካድ የሚባሉ ነገሮች የሰው ልጆች
መለያ ነጥቦች ናቸው ማለት ነው።
አንድ ሰው ካመነና በጌታው ፍቃድ ከተመራ የዘላለም ጽድቅ የሚወርስ ሲሆን ከካደና ታስተባበለ ደግሞ የዘላለም ውርደትና ቅጣት የሚጠብቀው መሆኑን ያረጋግጥልናል ባጭሩ ማለት።